ሰላም ጤና ይስጥልን። ከታቦር ዜና የሰዓቱን የዕለቱን አጫጭር ዜናዎች ይዘን መጥተናል። አብራችሁን ቆዩ። የዩቲዩብ ቻናላችን subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን በየዕለቱና በየሰዓቱ አዳዲስ መረጃዎችን ያገኙ። ለዛሬው ለዕለቱ የያዝናቸውን ዜናዎች እናልፋለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። የአሸባሪው ህወሓት እያደረገ ያለው ውጊያ በተለያዩ ቦታዎች እየቀጠለ ሲሆን የህወሓት ቡድንም እየተደመሰሰና ቁስለኛና ምርኮኛ እየሆነ ነው። በደባርቅ ከተማ በጭንቀና ወረዳ ቆርጦ ለመግባት የሞከረው የህወሓት ሽብር ቡድንም በመከላከያ ሰራዊት በልዩ ኃይሉ እና በሚሊሾች ጥምረት በተወሰደው እርምጃ ከባድ ሰብአዊ፣ ቁሳዊና ኪሳራ እየደረሰበት መሆኑን የደባርቅ ወረዳ ዋና አስተዳዳሪ ሰውነት አለም ተናግረዋል። ወራሪው ቡድንም ያሰበው እንዳልተሳካለት ተናግረዋል። ከዚህ በፊትም ህዝቡን በማንቃት የተሰራው ስራ ዛሬ ውጤት አስመዝግቧል ብለዋል። ቆርጦ የገባው የሽብር ቡድን ዓላማው በአካባቢው ሽብር ፈጥሮ ከግብጽ ተላላኪዎች ጋር መገናኘት ነበር። በተደረገው የተጠናከረ ውጊያ ማለፍ አልቻለም ብለዋል። ይህ በእንዲህ እንዳለ ይህ የሽብር ቡድን ታሪካዊ ቦታ በጨጭሆ መድኃኔዓለም ቤተክርስቲያን በከባድ መሳሪያ በመደብደብ አወደመ። ይህ ታሪካዊ ቤተክርስቲያን በ3ኛው ክፍለ ዘመን እንደተመሰረተ ይገለጻል። ፈለገ ፀሐይ ጨጭሆ መድኃኔዓለም ቤተክርስቲያን መውደሙንም በጨጭሆ መድኃኔዓለም ቤተክርስቲያን ገንዘብ ያዥ ሆነው የሚያገለግሉት ሲሆን ፈለገ ፀሐይ በጨጭሆ መድኃኔዓለም ቤተክርስቲያን ገንዘብ ያዥ ሆነው ሲያገለግሉ የነበሩት መርጌታ አብራራው እንደዚህ ብለዋል። ትናንት ህወሓት ወራሪ ቡድን በአንድ መሳሪያ ጥቃት መፈጸሙንና ቤተክርስቲያን ማውደሙን መርጌታ አብራራውም እንደተናገሩት በእምነት ተቋማት ላይ ይህንን ማካሄድ ለጸረ ህዝባዊነቱ ማረጋገጫ ነው ብለዋል። የአሸባሪው ቡድንም ባደረጉት ድብደባ የቤተክርስቲያኑ 14 መስኮቶች፣ 5 በሮችና ጣራዎችም ወድመዋል። መርጌታ አብራራው እንዳሉት በግቢ ውስጥ የሚኖሩ እጽዋት መውደማቸውንና በቤተ ክርስቲያኑ አካባቢ የሚገኘው ፍልፍል ዋሻም መፈራረሱን ተናግረዋል። ቤተ ክርስቲያኑም ወደ ቀድሞ እንዲመለስ ርብርብ ይልጋል ብለው ጠይቀዋል። የሽብር ጥቃት አድራሹንም ለሕግ እንዲቀርቡ ሲሉ መልእክት አስተላልፈዋል። ይህ የሽብር ቡድን ባለፈው ሳምንት የጋሳ መድኃኔዓለም ቤተ ክርስቲያንን ማውደሙ ይታወሳል። ይህንም ጸረ ህዝባዊ የአሸባሪ ቡድን ጸረ እርምጃ እየወሰዱ እንደሆነ ማረጋገጫ ነው ተብሏል። አሸባሪው የህወሓት ቡድንም የአሜሪካ ረጂ ድርጅት ዩኤስኤድንም በመጋዘኖቹ እንደዘረፈና በርካታ ለተረጂዎች የገባ ምግብን እንደዘረፈ ዩኤስኤድ በዛሬው ዕለት አስታወቀ። አሜሪካ ረጂ ድርጅት ወይንም ዩኤስኤድ የኢትዮጵያ ሚሽን የሆኑት ሾን ጆንስ በዛሬው ዕለት እንዳስታወቁት ህወሓት ያለአግባብ መጥፎ ድርጊት እየፈጸመ ነው ብለዋል። ከተረጂዎች እጅ ላይም እየነጠቀ እንደሆነም ተናግረዋል። ዳይሬክተሩ ሾን ጆንስ እንዳሉት ሰርጎ ገቦቹ ሁሉንም የእርዳታ ድርጅቶች መስረቃቸው ሀቅ ነው በማለት ይፋ ተናግረዋል። ዳይሬክተሩም ኢትዮጵያ ውስጥ ያለነው አሁን ችግር ስላለ አይደለም፣ ይልቁንስ ኢትዮጵያ የምንጊዜም ምርጥ አጋራችን ናትም ብለዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲው ፕሬዚዳንት ከኢስማኤል ኡመር ጌሌ ጋር በሁለትዮሽ ጉዳዮች ዙሪያ በስልክ ተወያዩ። ዶክተር አብይ አህመድ ከጅቡቲው ፕሬዚዳንት ከኢስማኤል ኡመር ጌሌ ጋር በስልክ መወያየታቸውንም ቢሮአቸው አስታውቋል። በውይይቱም የሁለቱን ሀገራት ታሪካዊ ግንኙነት በማንሳት ስለ ሁለቱም ግንኙነት መክረዋል። ምክሩም የሁለቱን የጋርዮሽ መብቶች ጥቅም ባስጠበቀ መልኩም የቀጠናን ግንኙነት የሚያነሳ የኢትዮ ጅቡቲ ኤምባሲም ከሰዓታት በፊት አስታውቋል።
ነሐሴ 12 2013 በተለያዩ ቀበሌዎችም ከ300 በላይ የአማራ ተወላጅ
ጥቃት አድርሰዋል። ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። በሌላ እስከምንገናኝ ሰላም።
ቻናላችን subscribe፣ like፣ share
ዩቲዩብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃና
ዜናዎችና መረጃዎችን ያገኙ። መልካም ቆይታ።